ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮዬ እንግዲህ ባለፈው ስራ ስጀምር በ60,000 እንደጀመርኩ ነግራችሁ ነበረ። ዛሬ ስንት ላይ እንዳለው እንግዲህ አሳውቃችኋለሁ። እስከ መጨረሻ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛችኋለሁ። Like፣ share፣ comment ማድረጋችሁን አትርሱ። እንግዲህ ውድ ቤተሰቦቼ ያው ሱቄ ላይ በጣም ጠንክሬ እየሰራው ነበረ። አሁን እንግዲህ ወደ 100,000 ተቃርቤያለሁ። 100,000 ደርሻለሁ ማለት ነው። እዚህ ሱቅ ላይ ያወጣሁት ብር የዛን ያክል ደርሷል። አዳዲስ ያስገቧቸው እቃዎች በጣም ብዙ እቃዎች አሉ። ለምሳሌ ሞኮሮኒ ሙሉ፣ ስኳር፣ እንዲሁም ደግሞ ዘይት 25 ሊትር፣ እነዚህ ትላልቅ የሚባሉ ናቸው። እንዲሁም ሳሙናዎቹም ከሺህ በላይ ነው፣ ካርቶኒ ሙሉ ማለት ነው የሚገባ። ስለሁሉም ነገር ግን ያው እና ዛሬ እንግዲህ ያው እዚህ ላይ ደርሻለሁ። ይሄን እንግዲህ ደጋግሜ የምሰራላችሁ የፈለጋችሁትን ስራ በጣም ዋጋ ከፍላችሁ መስራት እንደምትችሉ ራሳችሁን እንድታበረታቱ ስለምፈልግ ነው። እንዲሁም ያው ምን ያክል ሙሉ እንደሆነ ከሩቅ ሆኜ አሳያችኋለሁ። ባለፈው ሲጀምር በጣም ትንሽ እቃ ነበረኝ። Even ውሃ ራሱ እንዲህ ሙሉ መደዳውን አልነበረም። ትንሽ የተወሰነ ልብሶችንም ይዣለሁ። ብቻ ሁሉንም ነገር ለመያዝ ነው እየሞከርኩ ያለሁት። ወደዚህም ስመልሳችሁ የተለያዩ ቅባቶች፣ ውድ የሚባሉ ቅባቶችም አሉ። ለምሳሌ ዳስክ፣ እንዲሁም ደግሞ ስኔል ቅባት እዚህ ጋር ይታያቸዋል። እዚህ ታች ያሉት ምናምን እነሱም ውድ ናቸው። 60-70 ብር ናቸው። እነዚህ ሻምፖዎች የተለያዩ ይዣለሁ፣ ካልሲ ምናምን ሁሉንም ነገር በቻልኩት አቅም ለመያዝ ሞክሬያለሁ ማለት ነው። ከዛ አንጻር ወደዚህም ስመልሳችሁ እንግዲህ ወጣ ብዬ ነው ይሄ የምቀርጽላችሁ። በውጭም በኩል ላርጎዎች አሉኝ፣ እንጀራም አለ ይታያል። እዚህ ጋር መስታወት ውስጥ የተለያዩ ቅባቶችን እንግዲህ አስገብቻለሁ ማለት ነው። ላርጎዎች አሉ። ከላይ ዘይት እንደምታዩ ዘይቶች አሉ። ያው ከሰልም የተወሰነ አንድ ሁለት ኩንታል አስገብቼ ነበረ። ብቻ ሁሉንም ነገር ለመያዝ ሞክሬያለሁ እንደምታዩት ማለት ነው። ከዚህ የበለጠ ደግሞ መስራት እችላለሁ። እሱን በተግባር አሳያችኋለሁ። ይህን ቪዲዮ የሰራሁበት ምክንያት ባለፈው ነግራችሁ ነበረ። የዛሬ ወር ከዚህም በላይ አሳድጌ እመጣለሁ ብዬ ነግራችሁ ስለነበር እና እንደምታዩት ይሄ መስታወት ውስጥ ነው። መስታወት ውስጥም እንደዚህ ሞልቻለሁ በቻልኩት አቅም ማለት ነው። እና ይሄን ቪዲዮ የሰራሁላችሁ ሌሎቻችሁም እንድትበረቱ ስለምፈልግ ነው። ዋና የራስ ጥንካሬ ካለ ማንኛውንም ስራ መስራት እንደሚቻል ራሳችሁን እንድታሳምኑ ስለፈለግኩ ነው ይሄን ቪዲዮ የቀረጽኩላችሁ ማለት ነው ውዶቼ። እና አሁን እንዳልኳችሁ 100 ምናምኑን መልሼ ደግሞ ከዛም በላይ አስገባዋለሁ። በጣም እሞላዋለሁ ብዬ ተስፋ አደርጋለሁ። እስካሁን የሰራሁትን ብር እያስቀመጥኩም አይደለም፣ ማስቀመጥም አልፈልግም። ራሱን በራስ ነው መልሼ ማመጣ እንደነገርኳችሁ። እንዲሁም የለስላሳ ጠርሙሶች እኔ ጋ አሁን 5 አሉ፣ 6 ሌላ ቦታ አለኝ። ለበዓል እያከፋፈልኩ ነበረ ማለት ነው። ለዛ እሱንም የገዛሁት የለስላሳ ጠርሙስ ባዶውን 350 350፣ ስድስቱን 2100 ምናምን ገዝቻለሁ። እነዚህን እንግዲህ ሰው ነው በስጦታ መልክ የሰጠኝ እዚህ ጋር ያሉትን ከአንዱ ውጪ ማለት ነው። ከአንዱ ኮካ ውጪ ሶስቱን ሰው ነው የሰጠኝ። ሰው እንደዛ ነው። እግዚአብሔር ይመስገን በጣም እየሰራው ነው። በጣም ደስተኛ ነኝ። በርቺ፣ ጠንክሪ፣ በፍጹም ማቆም የለብሽም ብላችሁ ላበረታታችሁኝ ምስጋናዬ እጅጉን በጣም ላቅ ያለ ነው። ከልብ አመሰግናችኋለሁ። እናንተም በርቱ። አገር ላይ ገብታችሁ የራሳችሁን የሆነ የማንም ሰው ጥገኛ ሳትሆኑ የምትሰሩበትን ፈጣሪ ያመቻችላችሁ፣ ፈጣሪ ይርዳችሁ። ይሄ ጅማሬን ከመጀመሪያ ጀምሮ እስካሁን ማሳያችሁ እንግዲህ የሆነ ሰው የጀመረውን የፈለገውን ነገር ከልብ ከፈለገ የፈለገበት መድረስ እንደሚችል ነው። Even መጀመሪያ ሰሞን ስደረድር የነበረ አንዱን በንጥል በንጥል ነው። አሁን ግን ሙሉ ነው፣ ከጀርባም ሙሉ ሙሉ ነው ማለት ነው። ሁሉም ነገር ሳይከፈቱ ላይ ተቀመጠ አለ። እዚህ ጋር ለምሳሌ ስፕራይት ሳይከፈት ነው እንደሚታያችሁ። እዚህ ጋር ከጀርባ ብዙ እቃዎች አሉ ማለት ነው። ሳመጣ አንድ ደርዘን ብቻ አይደለም ማመጣው እና ከአንድ በላይ ነው ማመጣው። ለምን በቃ ከመመላለስ ይሻላል ብዬ ማለት ነው። እና ውዶቼ ይሄን ይመስላል። ቪዲዮቼን ወዳችሁ ስለምታዩ ስለምታበረታቱኝ አመሰግናለሁ። እናንተ ናችሁ ብርታት የሆናችሁኝ፣ በርቺ አይዞሽ ብላችሁኝ እንግዲህ ለዚህ እንድደርስ የረዳችሁኝ ማለት ነው። ለምሳሌ እዚህ ስር ለእናንተ የማይታይ ግን ብዙ ብር የያዘ like እንደ diaper፣ diaper በጣም ወሳኝ ነው። በአሁን ጊዜ እንግዲህ ልጅ ቤት ሙሉውን ነው ያመጣሁት። Almost ሁለት ተነስቶበታል፣ ሶስት ፍሬ ተነስቶበታል። ግን እኔ ስገዛ ሙሉውን ነበር ያመጣሁት ማለት ነው። የተወሰነ እዛ መስታወት ስር አስቀምጫለሁ። ለማንኛውም እንድታይ ወይ ደግሞ ፊት ለፊቱ እንዲያምር ሳይሆን እኔ የምፈልገው ማንኛውንም እቃ ሰዎች ስጠይቁኝ እኔ ጋር እንዲያገኙ ስለምፈልግ ነው። ለዛ ነው ጥቅጥቅ አድርጌ ነገሮችን እያስቀመጥኩ ያለሁት ማለት ነው። እና ውዶቼ ይሄን ይመስላል እንግዲህ እንደምትወዱት ተስፋ አደርጋለሁ። Like share ማድረጋችሁን አትርሱ። Comment ም ሀሳባችሁን መጠየቅ የምትፈልጉትን ነገር ጠይቁኝ፣ መልስላችኋለሁ ማለት ነው። በርቱ፣ ጠንክሩ፣ ፈጣሪ ሁላችሁንም ይጠብቃችሁ እያልኩኝ የዛሬውን እዚህ ላይ አበቃለሁ። መልካም ጊዜ። Bye bye።